አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም የሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ማሳየት የፈለኩት የቡና መፍረሻ ወይም የረከቦት ጨፌ በዚግዛግ ማለት ነው። ኢንሻአላህ ወደዛ ከመሄዴ በፊት ግን ውዶቼ subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ ሁኑ ማለት ነው። ከዛም ከጎን ያለችው አንድ ደወል በመንካት ሁልጊዜ የምለቃቸው እንዲደርሷችሁ ማለት ነው። ደግሞ ለጓደኞቻችሁ ካስተማራችሁና ከወደዳችሁት like አድርጋችሁ ለጓደኞቻችሁም share አድርጉ። አስተያየት ካላችሁም ከታች ጻፉልኝ ማለት ነው። ወደ ስራው ስንሄድ የሚያስፈልጉን ክሮች ነጭ፣ ቢጫና አረንጓዴ እንዲሁም ቀይ ማለት ነው። እና ያው ይሄ መረቡ ግዴታ ያስፈልገናል ከሱ ላይ ስለምንሰራ ማለት ነው። መረቡ ከወደ ጎን በኩል 85 ነው። ያኔ ቁመቱ 95 ወርዱ 85 ነው። ከመጀመሪያዋን ክፍተት አንሰራባትም፣ ምክንያቱም በኋላ ጨፌ ስለምንቋጠርበት ማለት ነው። ከሁለተኛዋ ላይ ነው የምንጀምረው፣ ቆጥረን እንጀምራለን ማለት ነው። ከታች ጀምረን እናም አሁን እንቆጥራለን 12 ማለት ነው። 12 3 4 5 6 7 8 9 10 11 12። ከ12ኛው ላይ ክፍተት እንገባለን። ከዛ እየቀነስን ነው የምንሄደው። ከታች ያለችዋን በስተጀርባ በጣታችን እንያዛትና እየሰራን ስንሄድ ትጠፋለች ማለት ነው። ከዛ ከሁለተኛው ነው የምንቀጥለው፣ ከታች ወይም ከላይ ወደ ታች 11 ይሆናል ማለት ነው። ከቆጠርን ትንሽ የክሩና የእንትኑ የመመሳሰል ነገር አለ ቢሆንም እንግዲህ ከዛ አንዳንድ እየቀነስን አንዳንድ እየቀነስን ከላይ እንመጣለን ማለት ነው። ታች እስከምንደርስ ድረስ አንዳንድ ነው የምንቀንሰው ከላይ ማለት ነው። እንግዲህ ለተመሳሰለው ነገር ይቅርታ እየጠየቅኩኝ፣ ምክንያቱም ነጭ ሆነ ሁሉም ብዙ ግልጽ አልሆነም። የቀጣው ላይ በደንብ ይታያል ብዬ አስባለሁ። ምክንያቱም በሌላ ክር ስለሆነ ይሄ መጀመሪያው ላይ በነጭ ክር ስለሆነ ያቺ በስተጀርባ ያለችዋን ያው እንደዚህ ስሰፋባት ጠፋች ማለት ነው። አሁን ታች ዳርሻለሁኝ መጨረሻው ላይ ማለት ነው። አሁን እያሳደግኩ ነው የሚሄደው። ደግሞ እስካሁን መቀነስ ነበረ፣ አሁን እያሳደግኩ ነው የሚሄደው ከታች ወደ ላይ ማለት ነው። አሁን ከሶስተኛዋ ላይ ነው የምገባው ማለት ነው ቆጥሬ። አሁን ደግሞ አራተኛዋ ላይ ማለት ነው። ከዛ አምስተኛዋ ላይ፣ ከዛ ስድስተኛዋ ላይ እያልኩኝ ወደ ላይ እያደገ ልክ በዛኛው ትክክል እስከሚሆን 12 እስከሚሆን ድረስ ማለት ነው እሰራለሁኝ። አሁን አምስተኛው ልክ እዛ በዚህ በትይዩ እስከሚሆን ድረስ እሰራበታለሁኝ እየጨመርኩ እየጨመርኩ ማለት ነው። አንዳንድ ነው የምጨምረው። መሳሳቱ ከተሳሳትን ያው ይበላሽ ይሆናል የቅርጽ። ስለዚህ ተመሳሳይ ማድረግ መሞከር። በጣም ቀላል ነው። በጣም ቀላል የሚባል ማለት የዚህ የረከቦት መፍረሻ መስራት በጣም ቀላል ነው። ምክንያቱም ብዙም በቃ ቁጥር ላይ ብቻ ላለመሳሳት መሞከር ነው እንጂ ሌላ እንደዚህ መስፋት ምናምን መቼም ሁላችንም ቢያንስ አንዳንድ ልብስ ሲቀደድብን ምናምን እንሰፋለን እና ይሄ ያቅተን ማለት ነው። አሁን መቀነስ ጀመርኩኝ። አንዳንድ እየቀነስኩ ሄዳለሁ ማለት ነው። አንዳንድ እየቀነስኩኝ እስከ ታች እስከምደርስ ድረስ አሁንም በዛኛው ትክክል ማለት ነው። ክሩ ሲረዝም የመቆጣጠር ባህሪ ያመጣል እና ብዙ ክር ባታስረዝሙ አሪፍ ነው። አሁን ይህንን ጨረስኩኝ። ኢንሻአላህ በዚሁ ሁኔታ አሁንም እየጨመርኩ ከዛ ደግሞ እየቀነስኩ በዛኛው ትክክል ስደርስ እንደዚህ እያልን እስከ መጨረሻው ድረስ እንሰራለን ማለት ነው። አሁን 3 ወደ ላይ ጨምራለሁ፣ መጨመር ጀምራለሁ ማለት ነው። ከ3 ከዛ 4 የቀጣው 4 ቀጣይ 5፣ ቀጣይ 6፣ ቀጣይ 7 እስከ 12 እስከሚደርስ ድረስ ማለት ነው። ወይንም መቁጠሩ ካልተመቻችሁ በዛኛው ትክክል እስከሚሆን ድረስ የመጀመሪያውን ከቆጠራችሁ በቃ ከዛ በኋላ ብዙ መቁጠር አያስፈልግም። ምክንያቱም በዛ ትይዩ እያደረጉ መስራት ማለት ነው። በጣም ቀላል ነው። ሁላችሁም ሞክሩት። ማንም ሰው ሊሰራው የሚችል ነው። አሁን መቀነስ ጀምራለሁ ማለት ነው። በቃ እንደውም አንድ ጨምሬ ያለሁኝ ብዙ ረስቼው ማለት ነው። መቀነስ ይኖርብኛል አንድ፣ ምክንያቱም ከበለጠ ቅርጹ ይበላሻል። አሁን መቀነስ እጀምራለሁ። አንዳንድ እየቀነስኩ ስጨምርም አንዳንድ ነው የምጨምረው፣ ስቀንስም አንዳንድ ነው የሚቀነሰው ማለት ነው። አሁን ጨረስኩኝ ከታች። አሁን ደግሞ መጨመር በቃ መረቡ እስከሚያልቅ ድረስ በዚህ መልኩ እንቀጥላለን ማለት ነው እስከ መጨረሻው። ይህ ውዶች አሁን እኔ ጨርሻለሁኝ። ይሄን በስተጀርባ የተረፈውን ክር እንዳይፈታብኝ በሰራሁት አስገብቼ እቆርጠዋለሁ ማለት ነው። ከመቋጠር እንደዚህ ማስገባት ሀሪፍ ነው። አሁን በነጭ ክር ጨርሰናል። ቀጣይ አረንጓዴ ክር ነው ማለት ነው። አረንጓዴ ክር ከነጩ ከገባበት ክፍተት ነው የምንገባው የምንጀምረው። ነጩ የገባበት ክፍተት ላይ ገብተን ወደ ላይ ያንኑ ቆጥረን አሁንም አራት ማለት ነው። 1 2 3 4። የበፊት የነጩ የገባበት ወይንም አረንጓዴው የገባበት ይቆጠራል። ከዚህ በኋላ በቃ አራት አራት እያደረግን እየቀነሰልን በራሱ ይመጣል። እኛ ግን ክፍተቶቹ አራት መሆን አለባቸው እነዚህ ማለት ነው። አሁንም ከታችኛዋ ከላይ እየቀነሰ እየቀነሰ ቅርጹ ይመጣልናል። ግን እኛ አራቱን አንቀንስም። አራት ክፍተት ነው የምናደርገው ማለት ነው። አራት ክፍተት። አሁን በነጩ ቅርጽ ስላወጣንለት ካሁን በኋላ ምንም አያስቸግረንም ማለት ነው። ቅርጹ ስለወጣ በዛው በወጣው ቅርጽ መሄድ ነው። እንደዚሁ እስከ መጨረሻው ድረስ ከዚች ስንደርስም አሁንም አራት ስንቆጥር ልክ ይመጣል። አራት ክፍተት ከተነሳንበት ጀምረን አራት ክፍተት እንቆጥራለን። ከዛም በዛኛው ትይዩ በዛኛው ትይዩ ይሆናል ማለት ነው ሁሉም። አሁን ደግሞ መቀነስ እንጀምራለን። ምክንያቱም በቃ ካሁን በኋላ ከታች ሲቀንስ እንቀንሳለን፣ ሲጨምር እንጨምራለን ማለት ነው። ስለዚህ ክፍተቶቹ ግን በመካከል ያሉት አራት ናቸው። በዚህ መልኩ ሁሉንም እንሰራለን። እሱን ከሰራን በኋላ ወደ ቀጣዩ በቢጫ ክር ማለት ነው። ትንሽ የኔ ቢጫው ደመቅ ያለ ነው። ቦግ ያለው ቢኖር አሪፍ ነው ብዬ አስባለሁ። ይሄ ትንሽ ብዙ አይስብም፣ ቢሆንም ያው ልክ እንደ አረንጓዴው ነው አሁንም የምንሰራው። አረንጓዴው ከገባበት ክፍተት እንገባለን። ከዛው ጀምረን አራት እንቆጥራለን። 1 2 3 4። ልክ በዛኛው በአረንጓዴው መልክ ማለት ነው። አሁንም የምንሰራት ትንሽዬ ናት በቀጭኗ ማለት ነው። አሁንም ልክ በዛው መልኩ አራት አራት ክፍተት እያየን ስንሄድ ከላይ እየቀነሰልን እየቀነሰልን ቅርጹ በትክክል እየመጣልን ይሄዳል ማለት ነው። ምክንያቱም ከታች ቅርጽ ስላለው አሁን ብዙ ቅርጽ ማውጣቱ ምናምን አስቸጋሪ አይደለም። በዚህ መልኩ እታች ከደረስን በኋላ አሁንም ደግሞ መጨመር እንጀምራለን ማለት ነው። እየጨመርን ወደ ላይ እየጨመረ ይሄዳል። ግን ቁጥሮቹ ያው አራት ናቸው። አራት ክፍተት ማለት ነው። በዛኛው ትይዩ ይመጣልና አራት ስንቆጥር ግን የተነሳንበት ይቆጠራል። ክሩን ያስገባንበት እየቆጠር ነው ማለት ነው። አሁንም በዚህ መልኩ እስከ መጨረሻው ድረስ መጨረስ አለብን። ከዛ ቀጥለን ደግሞ በቀይ ክር ነው የምንሰራው። ቀይ ክር፣ ቀዩ ክርም በዛው መልኩ ነው የምንሰራው በአረንጓዴውና በቢጫው አይነት ማለት ነው። ትንሽዬ ናት፣ ቀጭን ናት። አሁንም እንደዛው አራት እንቆጥራለን። ቀዩን የገባንበትንም ጨምረን 1 2 3 4። ክር ባታስረዝሙ አሪፍ ነው። ምክንያቱም ሲረዝም ይጠላለፍና ያስቸግራል ለመስራት። አጠር ሲል ግን ቆንጆ ነው። 1 2 3 4። አሁንም 1 2 3 4 ልክ ተመሳሳይ ነው። በቃ እስከ መጨረሻው ድረስ ማለት ነው። በዚህ መልኩ ነው የምንሰራው። አሁንም በዚህ መልኩ ሁሉንም እስከ መጨረሻው ድረስ በቀዩ ክር እንሞላለን ማለት ነው። አሁን ቀጣይ ደግሞ በቢጫው ክር ነው። ልክ እንደ ነጩ ክር 12 ነው የምናደርገው ማለት ነው። ትንሽ ረዘም ይላል። 12 እንቆጥራለን። የተነሳንበት ይቆጠራል። 3 4 5 6 7 8 9 10 11 12። ከ12ኛዋ እንገባለን። በዚህ መልኩ እስከ መጨረሻው ድረስ ማለት ነው። ያው 12 12 12 እየቆጠርን ከተነሳንበት ጀምረን እስከ መጨረሻው ድረስ ማለት ነው። እየቀነሰልን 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 ቅርጹ እየመጣ ይሄዳል ማለት ነው በራሱ። ምክንያቱም ከታች ከነጩ ቅርጽ ስላመጣንለት ከአሁን በኋላ ቅርጹ አይበላሽም። እኛ ቁጥር ብቻ መሳሳት ነው የሌለብን ማለት ነው። እና በዚህ መልኩ በቢጫው ክር እንሰራለን። ትንሽ ክሩን አስረዘምኩት መሰለኝ፣ እየተቋጠረብኝ ነው።
ምንም አንቀይርም። እስከ ይሄን እስከምንጨርስ ድረስ 12 ነው ክፍተቶቹ ሊሆኑ የሚችሉት ማለት ነው። በዚህ መልኩ እስከ መጨረሻው ድረስ በዚህ በቢጫው ክር መጨረስ አለብን፣ ያው መስመሩን ማለት ነው። እንደዚሁ በዚሁ የመሰለ ቅርጽ ያመጣል እስከ መጨረሻው ድረስ። አሁን ደግሞ በቀዩ ክር እነዚህን ታችኞቹን ነው የምንሰራው። አሁን ቀጫጭኖቹን ማለት ነው። አሁን በቀዩ ክር ነው የምንሰራው። ልክ ታች ላይ በቀዩ ክር እንደሰራናት ማለት ነው። በዚች ይችን ነው ከላይ የምንሰራው። አሁን ያው ከቢጫው ከገባበት ክፍተት እንገባና ወደ ላይ አራት እንቆጥራን ማለት ነው። ያው የገባንበትን ቆጥረን 1 2 3 4። ከዚህ በኋላ በቃ አራት አራት እያደረግን መሄድ ነው ያለብን እንደስካሁኑ ማለት ነው። እናም በዚህ መልኩ እንቀጥላለን። አሁንም ልክ እንደስካሁኑ ማለት ነው እስከ መጨረሻው ድረስ በዚሁ በቀዩ እንቀጥልና በዚሁ እንቀጥላለን እስከ መጨረሻው ድረስ። አሁን ደግሞ ቀጣይ በቢጫው ክር ነው የምንቀጥለው ማለት ነው። ልክ ታችኛዋ ያለችውን ነው የምንሰራው፣ እነዚህን ትንንሾቹን እነዚህ ማለት ነው። አሁንም በቢጫው ክር ልክ እንደ ቀዩ ክር በትንሽዬዋ እንሰራለን። በዚሁ ተመሳሳይ ማለት ነው። በቀዩ ተመሳሳይ አራት አራት ነው። 1 2 3 4 ልክ እንደስካሁኑ ምንም አዲስ ነገር የለውም እዚህ ጋር። እና ያው ውዶች ምናልባት አዲስ ጀማሪ ስለሆንኩ ከካሜራ አቀራረጹም ከእንደዚህ ከአውዲዮም ከሁሉም ችግር ሊኖር ይችላል። ችግር ካለ ከ comment ላይ አስቀምጡልኝ፣ አስተካክላለሁ ማለት ነው። ያው ደግሞ አበረታቱኝ፣ ገና አዲስ ጀማሪ ስለሆንኩኝ በ like በ share በ subscribe ማለት ነው። ኢንሻአላህ። ይሄ ቢጫውም ክር ልክ እንደ እስካሁኖቹ እንደ ቀዩ ክር ነው። ምንም አዲስ አንጨምርበትም። በዛው ልክ ነው ማለት ነው የምናደርገው። አሁንም ይሄን ቢጫውን እስከ መጨረሻው ድረስ መጨረስ አለብን። ከዛ ቀጥለን ደግሞ በአረንጓዴው ክር ነው ማለት ነው የምንቀጥለው። አረንጓዴው ክርም ልክ እንደዚህኛው እንደ ቢጫውና እንደ ቀዩ ነው የምንጠቀመው። ትንንሿን ነው የምንሰራው ማለት ነው፣ ወይም ያችን የታችኛዋን። 1 2 3 4 በቃ ሁሉም ተመሳሳይ ነው። ይሄኛው ትልቁ 12 ነው። እነዚህ ትንንሾቹ ደግሞ 4 ናቸው ማለት ነው። ግን ስንቆጥር የገባንበትንም እንቆጥረዋለን። ምክንያቱም አሁን ቀዩና አረንጓዴ አሁን ይሄ ቢጫውና አረንጓዴው ከአንድ ክፍተት ነው የገቡት።
ክፍተቱ የሆነ ትልቅ እንዳይሆንብን። በዚህ መልኩ ሁሉንም እንቀጥላለን ማለት ነው። ያው እስከ መጨረሻው ድረስ ይሄ ቅርጽ ይመጣልናል። እንግዲህ በቀጣይ ቪዲዮ part 2 እንገናኝ እና ውዶች subscribe ማድረግ እንዳትረሱ፣ share ም አድርጉ ለጓደኞቻችሁ። ከወደዳችሁት እናንተም like አድርጉኝ። ለጓደኞቻችሁ እንዲያስተምር ከፈለጋችሁ share አድርጉላቸው። በቀጣይ part 2 ን ይዤ እመጣለሁ በቅርብ ቀን ኢንሻአላህ። ደህና እንገናኝ እስከዛው ድረስ ማለት ነው።